የዛሬው ማለት ነው ብትጠባበቁ ነው የሚሻላቸው። የዛሬው የተለየ ነው። የዛሬው የተለየ ማለት ነው። አይ ቲክቶከሮች እንግዲህ ጥናቱን ይስጣችሁ። ሰላም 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 ሰላም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ቻናል ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት ብዝዝት ይበልልኝ። እንዴት ናችሁ? ደህና ናችሁልኝ? እንግዲህ ዛሬ ማለት ነው አብርሽና ፍቅር ምንና ምን ናቸው? የአንገት ጉትቻ የእጅ ጣት ናቸው እያልን ይኸው እንግዲህ ዛሬ መተናል። ኑሮ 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 ስንቱን አፋተን ዘንድሮ፣ ኑሮ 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 ስንቱን አጋባን ዘንድሮ፣ ኑሮ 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 ስንቱን አለያየን ዘንድሮ፣ ኑሮ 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 እንዲያው አይ እንግዲህ ምንም አይደረግም። ምንም ማድረግ አይቻልም። ልጁ አምርሯል፣ አምርሯል፣ ሰውየው አምርሯል። ወገባችሁን ጠበቅ አድርጉ። አሁን እንግዲህ በቃ ድግሱ ድግስ እንዳይመስላችሁ። ይሄው እኔ ወገቤ ቁስል ስላለ ይዣለሁ ሰሞኑን እነሱ ከተገናኙ ጀምሮ መረቅ መረቁን መረቅ መረቁን አፋፉ ላይ አፋፉ ላይ እያልኩኝ እንዳለ ቅርጽ ያለው እንደሆን ብዬ ፊቱ ቅርጽ ትንሽ ተበላሽቶ ነበር። ሩቲ በጥፊ ሩቲ በ ስሞጨሙጨው ምን ስትለው ፊቱ አባብጦ ጅን የያዘው መስሎ ነበረ። ይኸው መረቁን እየሰጠሁ ነው። አመስግኑኝ። እንዴ እንዴ እንዴ! ወይ ዘንድሮ ወይ ዘንድሮ! እናማ በጣም ነው የሚያምሩት። በነገራችን ላይ በጣም አምሮባቸዋል። እንግዲህ እኛ እናጋባለን፣ እናፋታለን፣ ችግር የለው። አሁን ደግሞ ለሩቲ አዲስ ባል ነው ምንድራት ሸበላ የሆነ ኧረ እኔ የምልሽ ቅመሟ ፈንዲሻዋ፣ እኔ የምልሽ እንደዚህ እንደው እንደዚህ ያማረብሽ እንደው በሁሉም ጋር ስትሄጂ ያምርብሻል። እኛ ከማን ጋር እናጋባሽ ብለሽ ብለሽ ከልጅነትሽ ጋር ሄድሽ። መኪናው ተሰበረ፣ መኪናው ተሰበረ። የሩቲ አድናቂዎች የገዙት መኪና ተረከብ ነው ተረከብ ነው። አዲስ ቀይረነዋል። ነገሩ አዎ አዲስ ቀይረነዋል እኮ። እና እንግዲህ ውዶችዬ እንግዲህ ዛሬ ፍቅርና አብርሽ መጥተዋል ማለት ነው። አዲስ ነገር በጣም አምሮባቸው እንግዲህ እንደዚህ ሆነው መጥተዋል ዛሬ። ታውቃላችሁ ሰሞኑን የቫላንታይን ቀን ስለነበረ በዛ ምክንያት ሊያከብሩ ነው ማለት ነው። አንደኛ ምንድነው እንደዚህ ያማረባቸው ከመኪና ጋር ለምንድን ነው የቆመችው ምናምን ብላችኋል። Surprise ደግሞ ሌላ ብዙ surprise አድርጓታል ማለት ነው። እንደገና ደግሞ በቅርቡ እንግዲህ አብርሽ ቀለበት ያደርጋል፣ እንደ ሩቲ የሽማግሌ ይልካል። ወይኔ የመሳቅ እንኳ አቀማጥቻለሁ። አሁን የወገቤ ሽርንጉድ ሽም ሽም እያልኩኝ በትግርኛ እየጨፈርኩኝ ፉአድን ዳርኩኝ። አሁን ደግሞ ወየ ወየው እያልኩኝ ተፉአድ ተለየው። አሁን ደግሞ አሁን በማንኛ ልዝፈንላችሁ? በስልጥኛ ወይስ በምን በጉራግኛ? እኛ እኮ ሰርጉን ግራ ግብት ብሎናል። የት እናድርገው? ዱባይ እንኳ ድሮ ሩቲን ስላላት ዱባይ አናረግም። ዱባይ አሁን ማድረግ ያለብን የት ነው የሚለው ጉዳይ ነው እኔ ያሳሰበኝ። ስንት ሀሳቡ ብታኝ እና ወዶችዬ እንግዲህ እነሱ ከተመቻቸው፣ እነሱ ከወደዱ፣ እንደዚህ ሆነው ከተመቻቸው ይመቻቸው። እኛ ምንም ማድረግ አንችልም። ግን ይሄ ነገር በጣም ከባድ እየሆነ ነው። ነገሩ እየተጧጧፈ ነው። እንግዲህ እነሱ ከተመቻቸው፣ እነሱ ደስተኛ ካደረጋቸው፣ ወደፊት የሚያደርጉት ነገር ትክክለኛም ነገር ሆነ ውሸትም ሆነ እውነትም እነሱ ከሄዱበትና በቃ እኛ ይመቸናል ካሉ እኛ መቀበል ነው። ምንም አማራጭ የለም። ገባችሁ? አንድን ሰው ስትወዱ ከነ ማንነቱ ነው የምትወዱት። ከዚያ በኋላ ደግሞ አማራጭ የራሳቸው ከሆነ እንትን ብላ በቃ ይመቻቸው ነው የምንለው። ፍቅርዬ ሂጅበት፣ ይመችሽ። አንቺ ስኬታማ የሚያደርግሽ ይህን አንቺ ወደፊት እንድትራመጅ የሚያደርግ ስኬትን ይዞልሽ የሚመጣ ከሆነ አብርሽ በቃ ያዡ፣ ምንም ማድረግ አይቻልም። እንግዲህ ፉፉዬም አይዞህ ገና መድኃኒትህ የተሰበርከው ሳትድን አሁን ሌላ ስብራት መጣልህ። እንደዚህ ስታይ ምን እንደሚሰማህ አላቅም። እኔ ለራሱ በጣም እየተሰማኝ ነው። ጓደኛና ጓደኛ እኮ እየተቀማሙ ነው ነገሩ እኮ አልገባኝም።
ጓደኛና ጓደኛ በፊት አብርሽ ሲጥላት ፉአድ አነሳት። እኔ እኮ ግራ እየገባኝ ነው። ይሄ ፊልም ግን ድሮን የታቀደ ነው? አብርሽና ፍቅር ድሮውንም አልተለያዩም ማለት ነው ወይስ ምንድን ነው? ግራ የሚያጋባ ፊልም እኮ ነው እየሰሩ ያሉት በነገራችን ላይ ና አሁን ደግሞ መልሶ ከጓደኛው ቀማው። እንደውም ኧረ ሲያንቋሽሸው አብርሽ እቃ ምናምን ይሰርቃል ምናምን። አሁንማ ሀብታም ሆና አሁን እኮ እንዴ እድሜ እድሜ አሁንማ እድሜ ለሸቃሎች እድሜ ለኛ። አሁንም እኮ ፎ ሀብታም ሆኗል። በየወሩ 1 ሚሊየን ማግኘት ጀምሯል። አሁንማ እድሜ ለመዳም ቅመሞች በጣም ብዙ ብዙ ወዳጆች አሉት። ሌላው ነገር ደግሞ የፍቅርዬ ወዳጆች ፈንዲሻ family ዎች ማለት ነው። ከምንድነው ከፉ ከፍቅር እያላችሁ መከፋፈል የለባችሁም። ሲጀመር እነሱ አልተለያዩም። አብርሽና ሩታም አልተለያዩም። እንደዚህ ያለምንም ነገር እንደዚህ በ normal በቃ ተለያየኝ አልፈልግም ብላለች ተለያይቻታለሁና ከፍቅር ጋር ሆናለሁ ብሎ እንደዚህ በትንሽ ነገር የሚያደርግ ይመስላችኋል? No፣ ተመካክረው ነው ይሄንን ነገር የሚያደርጉትና አሁን እኔ ወደዛ ጉዳይ ባልገባ ደስ ይለኛል። ግን ፉ ፍቅር እያላችሁ አትለያዩ። እነሱ አንድ ናቸው ማለት ነው። አንድ ሆነው ነው share እየተደራረጉ ካሜራ ይዘው ቪዲዮ እየሰሩ እንትኑ ቻናሉ እንዳይቀዘቅዝ ብዬ እንግዲህ በዚሁ ቪዲዮ ልቀርጽ ነው አለች አይደለ ፍቅርዬ ትናንትና እንደሰማችሁት። ስለዚህ በቻናሉ ራሱ share አድርጋለች። Share እየተደራረጉ እየተጋገዙ እየተመካከሩ ነው እየሰሩ ያሉት። ስለዚህ በዚህ ውስጥ እኛ ምንድነው እኛ የምንጨቃጨቀውና ያልሆነ ያልሆነ ቃላቶች የምንነጋገረው? ምንም የሚያነጋገር ነገር የለም። በቃ እነሱ ከተስማሙ የይቅርታ ልብ ካላቸው ይቅር ተባብለው መስራት ከጀመሩ እኛም መተው ነው በቃ። እነሱን like subscribe እያደረግን ማበረታታት ነው። ሌላ ነገር ማልቀስ፣ ወየው ወየው ማለት፣ እሬ ማለት፣ በቃ ያልሆነ ያልሆነ ቃላቶች መነጋገር አሁን ላይ መሰልጠን አለባቸው። በቃ ድራማ ነው። እናንተ በጎች፣ እናንተ ምናምን በቃ ይሄንን ማቆም አለባችሁ ሁላችሁም። ከሁለቱም ግን በቃ እነሱ ከተስማምተው እንዴ አብረው ምሳ ፊልሙን እኮ ይሄንን ፊልም ቀርጸው ሲጨርሱ እኮ እናቴ ምን የመሰለ ልባቸውን ቀዝቀዝ የሚያደርግ ማንጓቸውን ምናምናቸውን ጥጥት አድርገው ምንድነው እየተቃቀፉ እየተሳሳቁ ነው የሚሄዱት። እኛ ጋር እዚህ ጋር ምንድነው ዩቲዩብ ላይ ተሰቅለን ቲክቶክ ላይ ተሰቅለን የምናወራውን ሁላ እየሰሙ ይስቃሉ። እውነት እኮ መስሏቸው እኮ ነው። እውነት እኮ መስሏቸው ነው እንደዚህ የሚያለቅሱት። ምኖቹ ጅል ናቸው፣ ምኖቹ ነው የሚሉን። ለ audience ክብር የሚባል ነገር የለም ሲጀመር ማለት ነውና እንደዛ እያሉ ነው የሚስቁብን። ይሄ ማልቀስ ምናምን አያስፈልግም። እሪ ቁቁ ማለት ያላንተ በቃ እነሱ ሩታና አብርሽ በአንድ ካልሆኑ ከሚዲያ ጠፋለሁ ምናምን። እንዴ እናንተ ምን እየሆናችሁ ነው? ከነ ማንነታችሁ ለማያስታውሷችሁ ሰዎች የዚህን ያህል መስዋዕት እንድትከፍሉ ማን ነው እንደዚህ በቃ ይሁን ያላችሁ? ማን ነው እንደዚህ እንደዚህ ያደረጋችሁ? መሆን የለበትም። ገባችሁ? ይሄንም ማድረግ የለባችሁም። ራሳችሁን ሆናችሁ ራሳችሁ መንገድ ዩቲዩብ ክፈቱ፣ በራሳችሁ ስሩ፣ ስራችሁን ስሩ፣ እዋቸው፣ ውደዷቸው፣ መብታችሁ ነው። መውደድ ማክበር ግዴታ ነው። እነሱ እንኳ ምንም አይነት ነገር ቢናገሩ ምንም አይነት ነገር እንኳ ቢያደርጉ በቃ እንደ ማንኛውም አስተያየት መስጠት ከፈለጋችሁ አስተያየት፣ አለበለዚያ መሳደብ ምናምን በቃ በእኔ በቃ እኔ በቃ ምንም ትርጉም አላገኘሁም። ከመሳደብ ጥላትን ነው ያተረፍኩት። በጣም ብዙ ጠላትን ማለት ነው። እነሱ ይኸው አንድ ሆነው እየሰሩ ነው። አንድ ሆነው ተባብረው ተዛዝነው ተከባብረው እየሰሩ ነው። አንድ ቤት እንደ ሙሉ ቀን አብረው እኮ ነው የሚውሉት። ያው አንድ ቤት በሏቸው። ስለዚህ ሩታና ፍቅር አልተጣሉም በጭራሽ። ለድራማው ነው እንጂ ምንድነው አብርሽና ሩታ አልተጣሉም። ፍቅርና ፉአድም አልተጣሉም። ትናንትና ደግሞ ይዞ ያንን እጁን እንትን ያለው የውሸት ነው ማለት የውሸት ነው። በቃ አብርሽ እዛ ጋር ስለገፈተረው በዛም idea ለመስራት ነው። በጣም አሪፍ ነው። ሲጀመር መጣሁኝ ቪዲዮ ተዘጋጅተህ እንደዚህ አሽገህ ምናምን ጠብቀኝ ተባብለው ነው የሚሰሩት። Think አድርጎ ውዶችዬ። ለነገሩ ፈንዲሻ family ዎች ጎበዞች ናቸው። በጣም ማስተዋል በቃ ያስተውላሉ ከምንምና ከማንም በላይና ያ ያ ነገር ደግሞ ደስ ይላል እላችኋለሁ የኔ ውዶች። እንግዲህ ሰላም ለእናንተ ይሁን። በያላችሁበት ሰላማችሁ ብዝት ብዝዝት ይበል። እንግዲህ like፣ subscribe በማድረግ የቤተሰብ አባል ሆኑ። አመሰግናለሁ ስለምታበረታቱኝ፣ ስለምትወዱኝ ወዳችኋለሁ። በያላችሁበት ሰላማችሁ ብዝት ብዝዝት ይበል።